አንተ ከምትጸልየው ጸሎት እኔ የምጸልየው ጸሎት የተሻለ አይሰማም። የኔና ያንተ ጸሎት የመሰማት ደረጃው እኩል ነው። ጸሎት ከሰዎች የተነሳ የመሰማት ደረጃ የለውም። ጸሎት በሰማይ የሚሰማው ኢየሱስ በአባቱ ዘንድ በሚሰማው በዛ ልክ እንጂ አንተ ባለ የህይወት quality ልክ አይደለም። ስላንተ የሚሰማው ክርስቶስ ነው። ለምሳሌ ስላንተ አሁን እግዚአብሔር በእኔና በአንተ እንደማይረካ ታውቃለህ? በልጁ ረክቷል። በልጁ ተደስቷል። የአብ ደስታ ልጁ ነው። የእኛ ጸሎት በጣም ብዙ ስላስደሰተው የሚመልስልን ነገር የለውም። የተቀነባበረ የቃላት አቀማመጥ፣ ጥሩ የንግግር ችሎታ፣ የብዙ የጥቅስ ብዛት አይደለም የተሰሚነታችን ልክ። ረዥም ሰዓት የመጾማችን፣ አንገት የመድፋታችን፣ ቀስ ብለን የመራመዳችን ጉዳይ አይደለም የመሰማታችን ልኩ። በአብ ዘንድ የመሰማታችን ልክ የህይወታችን ራስና የእምነታችን ጀማሪና ፈጻሚ የሆነው እሱ ልጁ ክርስቶስ ኢየሱስ ነው። ይሄን የምነግራችሁ ነገር እምነታችሁንና ክርስትናችሁን ከበፊት ይልቅ የሚያበረታታላችሁና የሚያነቃቃላችሁ ነገር ነው የነገርኳችሁ ያለሁት እኮ። Man of God ነው ወይም woman of God ነች ብላችሁ ከምታስቧት ከዛ ሴት የመሰማት ደረጃችሁ ያነሰ አይደለም። አብ እናንተን የሚሰማችሁ ማንንም በሚሰማበት በዛ ልክ ነው። ሰራፍ ወይ ለዚህ ነው ብዙ ሰዎች በአዲስ ኪዳንና በብሉይ ኪዳን የወንጌል ዋና እንትኑ intention ኑ ራሱ የተለያየ ነው። ወደ ኋላ ወደ ብሉይ ኪዳን እምነት ሄዳችሁ እንዳትኖሩ። ስለ ህዝቡ ማውራት ሲፈልግ በብሉይ ኪዳን እግዚአብሔር የሚያወራው ከካህኑ ጋር ነው። የሚነግረው ለካህኑ ነው። የሚያወራው ለነብዩ ነው። በአዲስ ኪዳን ግን የአዲስ ኪዳን ካህናት አድርጎ ሲሾመን እያንዳንዳችን በአካሉ ላይ properly located እስከሆን ድረስ በእያንዳንዳችን የሚሰራ፣ በእያንዳንዳችን ውስጥ ያደረ የእግዚአብሔር መንፈስ እያንዳንዳችንን ሊሰማ፣ እያንዳንዳችንን አገልጋይ አድርጎ ነው የሾመን። የሆነ ሰው ቀዳሽ፣ የሆነ ሰው አስቀዳሽ የለም። እዚህ የሆነ ሰው ጋር መታችሁ እንድትጣበቁ ሳይሆን እናንተ ራሳችሁ። ለዚህ እኮ ነው ኤፌሶን መጽሐፍ ምዕራፍ 4 ከቁጥር 11 እስከ 15 የተማርነው። አምስቱ office ኦች የተሰጡበት ምክንያት ምንድን ነው? አማኞችን ለአገልግሎት ለማዘጋጀት አይደለም፣ ቤተ ክርስቲያንን ለማነጽና ወደ ልጁ ሙላት ለማምጣት ነው። ስለዚህ እናንተ ከአገልጋይ አንቀልባ ላይ ወርዳችሁ ለአገልግሎት እንድትበቁ ማድረግ ነው የአምስቱ office ዋና ዓላማ እንጂ ጥገኛ ሆናችሁ somebody ፍትሃት እንዲያደርግላችሁ፣ እንዲያስርላችሁ፣ እንዲፈታችሁ፣ እንዲያስራችሁ፣ እንዲፈታችሁ፣ እንዲያስራችሁ፣ እንዲፈታችሁ አይደለም። ዛሬ አንድ ነገር ልበላችሁ። ይሄንን በመንፈሳችሁ፣ በአእምሯችሁ፣ በወረቀታችሁ ላይ ጻፉት። እናንተ ያላችሁ የመሰማት ደረጃ እኔ ካለኝ የመሰማት ደረጃ አያንስም። ለምን መሰላችሁ? በዚህ ሰዓት እየተሰበክን ያለነው የ prophet ኦች ወይም የ man of God ኦች የመሰማት ደረጃ ከምዕመኑ የመሰማት ደረጃ የተሻለ ከፍ ያለ ነው አይደለም። በልዩ ሁኔታ እግዚአብሔር የቀባው የለም ተባብለናል። በልዩ ሁኔታ ራሱን ለእግዚአብሔር የሰጠ እንጂ። ዘራፍ ስትጸልይ የሚሰማ፣ ሰምቶ ደግሞ የሚመልስ። እስኪ በደንብ አሜን በሏ። ስትጸልይ ምን የሚል? የሚሰማ፣ ሰምቶ ደግሞ። ጌታ ይባረክ። ጻፋችሁ? እኔ ያለኝ የመሰማት ደረጃ ሌላው ካለው የመሰማት ደረጃ አይበልጥም፣ ደግሞ አያንስም። ሃሌሉያ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 18 እንደዚህ ይላል፣ ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን። የዚች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና። እርሱ ጥበበኞችን በተንኮላቸው የሚይዝ፣ ደግሞም ጌታ የጥበበኞችን ሐሳብ ከንቱ እንደሆነ ያውቃል ተብሎ ተጽፏልና። ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና፣ ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው።
ሐዋርያው ጳውሎስ ለቆሮንቶስ ሰዎች የጻፈላቸው መልእክት በሁለት መጽሐፍ አይደለም የምታውቁት። የመጀመሪያው የቆሮንቶስ መጽሐፍ እና ሁለተኛው የቆሮንቶስ መጽሐፍ የሚባሉ ሁለት ለቆሮንቶስ ሰዎች የተጻፉ መልእክቶች እንዳሉ መጽሐፍ ቅዱሳችን ላይ ታዩታላችሁ። የመጽሐፍ ቅዱስ አስተማሪዎች ሲናገሩ ግን በሁለቱ መካከል ደግሞ አንድ መካከለኛ የነበረ የጠፋ ሌላ መጽሐፍ አለ ይላሉና ስለዚህ ሀሳብ ሌላ ጊዜ በደንብ አድርጌ አወራችኋለሁ። በዚህ በቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 18 ላይ ሐዋርያ ጳውሎስ ለቆሮንቶስ ሰዎች የሚነግራቸው ነገር ምንድን ነው? ማንም አለ ራሱን አያታል አለ። እስቲ ማንም በሉ፣ ራሱን አያታል። ለምንድን ነው ሐዋርያ ጳውሎስ የቆሮንቶስን የመጀመሪያ መጽሐፍ የጻፈው ብላችሁ ካላችሁ ችግር ለመፍታት ነው። የቆሮንቶስ የመጀመሪያው መጽሐፍ የተጻፈው ችግር ለመፍታት የተጻፈ መጽሐፍ ነው። የቆሮንቶስን ቤተክርስቲያን የመሰረታት ሐዋርያው ጳውሎስ እንደሆነ መጽሐፍ ቅዱሳችን ይነግረናል። ይቺ የቆሮንቶስ ቤተክርስቲያን ሐዋርያው ጳውሎስ በቆሮንቶስ ከተማ 18 ወር ተቀምጦ ነው የመሰረታት። ሲመሰረታትም ደግሞ ይቺ የቆሮንቶስ ከተማ የግሪክ ዋና ከተማ ሆና ታገለግል የነበረ፣ በተለይ ደግሞ ፖለቲካዊ background ዷን ብትመለከቱ በ144ኛው ዓመተ ዓለም አካባቢ totally ፈርሳ የነበረና ከ100 ዓመት በኋላ በ44ኛው ዓመተ ዓለም በጁሊየስ ቄሳር እንደገና የተገነባች ከተማ ነች። እንደገና ስትገነባ እቺ ከተማ በአንድ አይነት ቋንቋ፣ አንድ አይነት የባህል፣ አንድ አይነት tradition ባላቸው ሰዎች ሳይሆን የተለያየ tradition፣ የተለያየ ቋንቋ፣ የተለያየ የስራ አይነት፣ ጠቢባን፣ ባህርተኛ፣ ነጋዴ፣ የተለያየ profession ያላቸው ሰዎች እንደገና ተሰብስበው የተገነባች ከተማ ነች እቺ የቆሮንቶስ ከተማ። እና ምን ብያችኋለሁ? በ144ኛው ዓመተ ዓለም አካባቢ ፈርሳ እንደገና የተገነባች፣ በተለይ ደግሞ ለግሪክ ዋና ከተማ ሆና ታገለግል የነበረች ከተማ ነች። እና በጣም ደስ እያለኝ ከውስጤ ከመንፈሴ ልክ እንደሚፈላ አፍላል። አይታችሁታል መጽሐፉ ሲናገር አይደል? አዞ እንጥሽ ሲል ብልጭ ይላል። ሲናደድ ኃያላን ያብዳሉ። በውሃ ውስጥ ሲንቀሳቀስ እንደሚፈላ አፍላል ውሃው ይፈላል እንደሚል ልክ እንደዛ እንደሚፈላ አፍላል ነው። አሁን ዛሬ ይሄንን የቆሮንቶስ መጽሐፍ ማወራላችሁ ምን እንደሚል ነው? እንደሚፈላ አፍላል። ጌታ ይባረክ። እና እነዚህ የቆሮንቶስ ሰዎች ከተለያየ background፣ ከተለያየ tradition፣ ከተለያየ ሁኔታ የተሰበሰቡ፣ በሮማው ጁሊየስ ቄሳር እንደገና ኃያል ሆና የግሪክ ከተማ ስትገነባ በግሪክ ውስጥ የሚኖሩ፣ በዚህ በቆሮንቶስ ውስጥ የሚኖሩ ሰዎች ሃይማኖታዊ background ኣቸውን ብትመለከቱ፣ እየጻፋችሁ ብትመለከቱ ለእያንዳንዱ ነገር አምላክ አለው ብለው የሚያምኑ ሰዎች ናቸው። ለልጅ አምላክ አለው፣ ለጦርነት አምላክ አለው፣ ለፍቅር አምላክ አለው፣ ለዝናብ አምላክ አለው፣ ለእያንዳንዱ ነገር አምላክ አለው ብለው የሚያምኑ ሰዎች ናቸው። በተለይ በዚህ በግሪክ ዋና ከተማ በሆነችው በቆሮንቶስ ከተማ ውስጥ ሁለት ቤተ ጣዖቶች እንደነበሩ ታሪክ ይነግረናል። አፖሎና አፍሮዳይስ የሚባሉ ቤተ ጣዖቶች ነበሩ። አንዱ በከፍታ አንዱ ደግሞ በዝቅታ ላይ የሆኑ ሁለት ቤተ ጣዖቶች አሉ። በእነዚህ በአንደኛው ቤተ ጣዖት ውስጥ ደግሞ 1000 የዝሙት አገልጋይ ሴቶች የነበሩበት ነበረ እና መጽሐፍ ቅዱሳችን የሚነግረን እያንዳንዱ የግሪክ ሰው ለእያንዳንዱ ነገር አምላክ አለው ብሎ ያምናሉ። ቅርብ ጊዜ እንኳን በተደረገ የአርኪኦሎጂ ቁፋሮ ውጤት መሰረት በቆሮንቶስ ከተማ ውስጥ ከፍተኛ የአባላዘር በሽታ እንደነበረ ያስረዳል። ምክንያቱም ወደ እነዛ ሴቶች የገባ ሰው ሁሉ ለፍቅር አምላክ አምልኮ እያቀረበ እንጂ እርኩሰት እያደረገ እንደሆነ የማይታሰብበት ዘመን ስለነበረ፣ ስለዚህ ለእያንዳንዱ ነገር አምላክ አለው ብሎ የሚያምኑ፣ በተለይ ደግሞ አርዮስፋጎስ የሚባል አደባባይ ላይ ተሰብስበው በየዕለቱ አዳዲስ ነገር በመስማት የሚደሰቱ የግሪክ ሰዎች፣ የቆሮንቶስ ሰዎች ረብ ነገር ባይኖረውም ነገር ግን አዳዲስ ቋንቋ መስማት ጥቅም ባይኖረውም አዳዲስ ፍልስፍና፣ አዳዲስ ጥበብ፣ አዳዲስ ምርምርን መስማት የሚወዱ ሰዎች ነበሩ። በተለይ ደግሞ አርዮስፋጎስ የሚባለው አደባባይ ብዬ ያልኳችሁ ከተለያየ ቦታ ተሰብስበው ፈላስፋ ነን፣ ጠቢብ ነን የሚሉ ሰዎች ጥበባቸውን የሚናገሩበት፣ ሀሳባቸውን የሚያቀርቡበት ቦታ ነው አርዮስፋጎስ የሚባለው ቦታ። እነዚህ የግሪክ ሰዎች በጣም ቃላት የሚወዱ፣ ወድጄሻለሁ ብሎ ለማለት በቀጥታ ወድጄሻለሁ የማይሉ፣ እንደ ሰማይ ርቀቱ፣ እንደ ባህር ጥልቀቱ፣ እንደ ውቅያኖስ ስፋቱ ካላሉ የማይረኩ wonderful ደብዳቤ ጸሐፊዎች ናቸው። ምን ነው ጽፋችሁ አታውቁም? ልብ ቅርጽ ሰርታችሁ ጦር ወግታችሁ እየተንጠባጠበ ፍቅራችሁን ለመግለጽ፣ አቤት፣ እንደውም አንዳንዶቻችሁ እጃችሁን ቆርጣችሁ ሁሉ ደማችሁን ፖስታው ላይ እንደዚህ አድርጋችሁ ያጣበኩልሽ በሰም በታሸገ envelope እንደሚባለው በደም በታሸገ። እና እነዚህ የግሪክ ሰዎች በጣም የረቀቁ፣ በወቅቱ በጥበብና በእደ ጥበብ በተለያየ ሁኔታ የመጠቁ የረቀቁ ሰዎች ናቸው። በተለይ ደግሞ አሁን ላለችው ዓለም ከፍተኛ አስተዋጽኦ ያደረጉ። ጂኦ ማለት መሬት ነው፣ ግራፊ ማለት ጥናት ነው እያለ ጂኦግራፊ የሚለው የግሪክ ቃል ነው። አንዳንድ ሰባኪዎች እንደውም ስብከታቸውን ሲያወሳስቡት የግሪኩ እንደዚህ ይለዋል እያሉ የሚያወሳስቡበት፣ ልክ አሁን ያለችው አሜሪካ ትልቅ እንደሆነች የወቅቱም ቆሮንቶስና ግሪክ ደግሞ ለዓለም ትልቅ ነገርን ያበረከተች ሀገር እንደነበረች ታሪክ ይነግረናል ማለት ነው።